فعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا. الراكعون الساجدون الزاهدون المكثرون صلاحهم أعمالا، هم قدوة بهداهم فلنقتدي، وبنهجهم نستشرف الأجيال.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، ዛሬ ኢንሻአላህ የምንመለከተው ቂሳ ወይ ደግሞ የሰሓባዎች ታሪክ የአቡበክር ስዲቅ ረዲየላሁ አንሁ ሁኔታን በተመለከተ ነው። አቡበክር ስዲቅ ረዲየላሁ አንሁ ገና መጀመሪያ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኢስላም ሲጠሩ፣ ወደ ላኢላሃ ኢለላህ ሲጣሩ፣ መጀመሪያ እስልምናን ከተቀበሉና የአላህን ሱብሓነሁ ወተዓላ በብቸኝነት መመለኩን የመሰከሩ ግንባር ቀደም ከወንዶች የመጀመሪያ የሆነ ሰሓቢ ነው። አቡበክር ስዲቅ ረዲየላሁ አንሁ እስልምና እንደተቀበለ፣ የአላህን ሱብሓነሁ ወተዓላ አንድነትን እንደመሰከረ ነገሮች አልጋ በአልጋ አልሆኑለትም። ብዙ ችግሮችን፣ ብዙ ስቃዮችን አሳልፈዋል። እስቲ አንዱን እንመልከት። አቡበክር ስዲቅ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ካመነ በኋላ ሙሽሪኮች ብዙ አዛ አደረጉት፣ ብዙም አስቸገሩት፣ ብዙ ስቃይ አየ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሄድ ነቢዩ ሰለላሁ ዐለይሂ ወሰለም ለሂጅራ እንዲፈቅዱለት አስፈቀደ። ወደ ሀበሻ ሂጅራ እንዲያደርግ ከነቢዩ ሰለላሁ ዐለይሂ ወሰለም ፍቃድን ጠየቀ። አው ነቢዩም ሰለላሁ ዐለይሂ ወሰለም ፈቀዱለት። አቡበክር ስዲቅ ረዲየላሁ አንሁ ወደ ሀበሻ የተሰደዱ ሰሓቦች እንደነበሩ ያውቃል። እነሱ ጋር ለመድረስና እነሱ ጋር አብሮ ለመሆን ነው የፈለገው። ለዲኑ ሲል ማለት ነው። ለእስልምና ብሎ ነው የሚሰደደው፣ ለሌላ ነገር አይደለም። ለጉብኝት ብሎ አይደለም፣ ለንግድ ብሎ አይደለም፣ ለሌሎች ጥቅማ ጥቅሞች አይደለም። ለላኢላሃ ኢለላህ ከሊማ ብሎ አላህን ሱብሓነሁ ወተዓላ ለማምለክ የሚያስችለውን ቦታ ለመምረጥ ነው ሀገሩን ለቆ፣ ቀዬውን፣ ቤተሰቡን ለቆ ሊወጣ የወሰነው። አቡበክር ስዲቅ ረዲየላሁ አንሁ ጉዞውን ጀመረ ወደ ሐበሻ ሊሰደድ። ወደ 5 ሌሊት የሚጓዝ ያኒ ወቅት የሚጓዝበት ጊዜ ሲደርስ፣ ማለት ከ5 ሌሊት ጉዞ በኋላ የሆነ ቦታ ይደርሳል። በረኩል ጊማድ የሚባል ቦታ። እዛ ቦታ ላይ አንድ አቡ ደግና የሚባል ሰውዬ ጋር ይገናኛል። ይህ ሰው በአረቦች መካከል ጥሩ ቦታ ነበረው። አረቦች ዘንዳ የተከበረ ነው። የአረቦች ጎሳ መሪ ነው። እናም ይህ ሰው ሲያገኘው አቡበክር ስዲቅ ረዲየላሁ አንሁ ጠየቀው፣ ማ አኽረጀከ ያ አቡበክር፣ ምንድን ነው ያስወጣህ? ከአካባቢ ከቄህ የሚያስወጣህ ነገር ምንድን ነው? ለምን ሀገርህን ለቀህ ትወጣለህ? ብሎ ጠየቀው። አቡበክር ስዲቅ ረዲየላሁ አንሁ ምን ብሎ መለሰለት? አኽረጀኒ ቀውሚ፣ ህዝቦቼ ያወጡኝ፣ ህዝቦቼ እንድወጣ እንድሰደድ አደረጉኝ ብሎ መለሰለት። ከዛም ምንድን ያለው አቡ ዱገና? አሚስሉከ፣ እንዳንተ አይነቱ ነው የሚወጣው ወይ ደግሞ እንዲወጣ የሚደረገው? እንዳንተ አይነቱ አይደለም አለው። አንተ እኮ የተቸገረን የምትረዳ፣ ለእኩልነት ለፍትህ የምትቆም፣ እንግዳን የምታከብር፣ ለሰዎች ሓጃ ሁሌ የምትቆም፣ የተቸገረውን ሰው የምታበድር ወይ ደግሞ ለችግሩ የምትደርስለት ብሎ መልካም ስራዎቹን ተናገረና አንተ እንደዚህ የምታደርግ ሰው ነህ፣ እንዳንተ ሰውማ ከሀገሩ ለቆ አይወጣም ወይ ደግሞ እንዲወጣም አይደረግም አለው። እናም እኔ ጥገኝነትን አደርግልሃለሁ፣ በእኔ ጥገኝነት ስር ተመልሰህ በሀገርህ ትኖራለህ አለው። አቡበክር ስዲቅ ረዲየላሁ ዐንሁ ዋፈቅ።
እሺ አለ፣ ተቀበለ። ከዛም ከሱ ጋር ወደ መካ ተመለሱ። ከ5 ሌሊት ጉዞ በኋላ ወደ መካም ሲመለስ አቡበክር ስዲቅ ረዲየላሁ ዐንሁ ወደ ቤቱ ተመለሰ። ይህ ሰውዬ የቁረይሾች ጎሳ አባል የሆኑትን መሪዎቻቸው ጋር እየሄደ አቡበክር ስዲቅ ረዲየላሁ ዐንሁ በሱ ጥገኝነት እንዳለና እሱን ሊነኩት እንደማይገባ ይነግራቸው ጀመር። ሁሉም ተቀበሉ። እነሱ ምንም ችግር አልነበረባቸውም። አቡበክር ስዲቅ ረዲየላሁ ዐንሁ ለብቻ ሆኖ በቤቱ ሆኖ ተደብቆ ዒባዳውን እንዲያደርግ፣ አላህን እንዲያመልክ ምንም ችግር አልነበረባቸውም፣ ፈቀዱለት። ከዛም በኋላ አቡበክር ስዲቅ ረዲየላሁ ዐንሁ አላህን ስብሓነሁ ወተዓላ ማምለክ ጀመረ በቀዬው ውስጥ። እንዲሁ ለብቻ የተወሰነ ክፍል አደረገና ትንሽዬ ክፍል ዒባዳ የሚያደርግለትን፣ የሚሰግድበትን፣ ቁርአን የሚቀራበትን ቦታ አመቻቸ። አቡበክር ስዲቅ ረዲየላሁ ዐንሁ ቁርአን ሲቀራ አይሻ ረዲየላሁ ዐንሃ እንዳለችው ካነ ረጁሉን በካ፣ ያለቅስ ነበረ። ራሱን አይቆጣጠርም። ቁርአን ሲቀራ አቡበክር ስዲቅ ረዲየላሁ ዐንሁ በጣም ያስተነትን ነበረ። እናም አቡበክር ስዲቅ ረዲየላሁ ዐንሁ ቁርአን ሲቀራ አካባቢው ላይ ያሉት ሴቶችና ህጻናቶች ይሰሙታል። በጣምም ደስ አላቸው። በጣም ያዳምጡት ነበረ። ሌሊት ላይ በተለይ ሲቆም፣ ሲሰግድ፣ ቁርአን ሲቀራ ሴቶችና ህጻናቶች ተሰብስቦ ያዳምጡታል። እንደውም ازدحام ያደርጋሉ፣ እዛ ላይ ይጣላሉ። አንዱ አንዱ ላይ ይወጣል፣ የእሱን ቁርአን የእሱን ድምፅ ለመስማት ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ በዚህ አይነት ሁኔታ እንዳለ እኚህም ሴቶችና ህጻናቶች በዚህ አይነት መልኩ እያሉ የቁረይሽ ጎሳ አባላቶች አንዳንድ ሰዎች ይህን ነገር ሲመለከቱ አልቻሉም እና ይህ አቡ ደቂና ጋር የሄዱና እኛ እኮ አቡበክርን ጥገኝነት እንድታደርግለት እኮ የፈቀድነው ለብቻው ሆኖ ዒባዳ እንዲያደርግ ነው፣ ለብቻው ሆኖ ጌታውን ፈጣሪውን እንዲያመልክ ነው እንጂ እዚህ ጋር ሴቶቻችንና ህጻናቶቻችን እንዲያበላሽብን አይደለም። ስለዚህ ከልክልልን የሚከለከል ከሆነ፣ ያለበለዛ በዚህ አይነት መልኩ ልንቀጥል አንችልም አሉት። ከዚያም አቡ ደቂና ወደ አቡበክር ስዲቅ ረዲየላሁ ዐንሁ ጋር በመሄድ ያ አባበክር፣ ሰዎች እንዲህ እንዲህ እያሉኝ ነው። መጀመሪያ እኔ ጥገኝነትን ያደረግኩልህ አንተ ለብቻህ ኢባዳ እንድታደርግና ፈጣሪህ እንድታመልክ ነበር። ነገር ግን አሁን አንተ ሴቶችንና ህጻናቶችን እያበላሸህ ነው ያለው፣ በእነሱ እይታ ማለት ነው። ይህ እንግዲህ ማበላሸት ሳይሆን ቢያውቁት ቢረዱት ወላሂ ኢነሁ ለሂዳያ ኑር ነበረ፣ ብርሃን ነበረ። የእስልምናም ብርሃንን ነው እየሰሙ ያሉት። ቀልብ ላይ የሚያርፍ፣ ልብን የሚቀይር ትልቅ የአላህ ስብሓነሁ ወተዓላ ቁርአን ነው። የአላህ ስብሓነሁ ወተዓላ ቃል ነው። ነገር ግን እነሱ አላወቁትም። ስለዚህ አለው እኔ አማርጥሃለሁ፣ አሁንም ምርጫ እሰጥሃለሁ። በቤትህ ሆነ ለብቻ ፈጣሪህን ታመልካለህ፣ አሊያም ደግሞ እኔ ጥገኝነትህን አነሳለሁ አለው። እኔ ስር ጥገኛ ሆነህ በእኔ መከታ ስር እንድትኖር አደረግኩ። እዚህ እንድትመለስ አረቦች እንዳያስቸግሩ እንዳይጎዱ እኔ መከታ ሆንኩልህ። አሁን ግን በዚህ አይነት መልኩ የምትቀጥል ከሆነ እኔ ይህንን ጥገኝነት አነሳለሁ አለው። ከዛም አቡበክር ስዲቅ ረዲየላሁ አንሁ እንዲህማ ከሆነ የአላህን ሱብሓነሁ ወተዓላ ጥገኝነትን እመርጣለሁ አለ። የአላህ ሱብሓነሁ ወተዓላ መከታ ይበልጥልኛል አለ። አቡበክር ስዲቅ ረዲየላሁ አንሁ በአላህ ላይ ተወኩል ስላለው፣ ፊቃ ስላለው፣ ኢማኑ ትልቅ ስለሆነ በአላህ ስብሓነሁ ወተዓላ ላይ በመመካት ዒባዳውን ማድረግ ጀመረ። ዒባዳውን ቀጠለ። ከቆይታ በኋላም አላህ ስብሓነሁ ወተዓላ ፈረጅ አመጣና አላህም ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ረዳቸውና ይህ እስልምና እየተስፋፋ ሰዎች በብዛት ሰሓባዎች ይህን ከሊማ ላኢላሃ ኢለላህ በመቀበል እስልምና ተስፋፋ። ሰዎች ከጃሂልያ ጨለማ፣ ከጨለማ ዘመን ወደ ብርሃን እየወጡ መጡ። የአላህ ስብሓነሁ ወተዓላ ነስር መጣ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ለሂጅራ ወደ መዲና እንዲሰደዱ ፈቀደላቸው።
ከዛም ከአቡበክር ስዲቅ ረዲየላሁ አንሁ ጋር ተያይዘው ወደ መዲና ተሰደዱ። በዛ መልኩ አላህ ስብሓነሁ ወተዓላ እርዳታ አደረገላቸው። አቡበክር ስዲቅ ረዲየላሁ አንሁ ብዙ ስቃይ አይተዋል። ብዙ መከራ ደርሶበታል። ብዙ ችግር ደርሶበታል። ነገር ግን ይህ ችግርና ይህ መከራ፣ ይህ ስቃይ ዲኑን እንዲተውና እስልምናው እንዲለቅ አላደረገውም። ኢንሻአላህ ሌሎቹን በሌሎች ክፍሎች የምንመለከት ይሆናል። አላህ ስብሓነሁ ወተዓላ ስራቸውን ይውደድላቸው፣ እኛንም በእነሱ ፈለግ የምንከተል አላህ ያድርገን። ረዲየላሁ አንሁም ወአርዳሁም። ወኢላ ሊቃኢን አኸር። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. والسلام عليكم ورحمة الله وبركاته.
جيل الصحابة لا مثيل لعزمهم، هم سادة الدنيا هدى وفعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا.
الراكعون.